ጸምረ ወርቅ፣ እንኳን ደህና መጣህ። ይህ ቀደምት ኢትዮጵያ YouTube page ኣችን ነው። በዛሬው ዕለት ከዋቸሞ ዩኒቨርሲቲ የአራተኛ ዓመት የ journalism department ጸምረ ወርቅን ጋብዘንላችኋል። ልዩ ቆይታ ይኖራል። እንኳን ደህና መጣህ።
አመሰግናለሁ ደሳለኝ። እንግዲህ ጸምረ ወርቅ እምቢያለ እባላለሁ። የዋቸሞ ዩኒቨርሲቲ የ journalism communication ተማሪ ነኝ ወይም የጋዜጠኝነትና ስነ ተግባቦት ተማሪ ነኝ። የዋቸሞ ዩኒቨርሲቲ የ student career development club event organizer ነኝ። እንግዲህ ያው ራሴን
ጸምረ ወርቅ፣ በመጀመሪያ ደረጃ ጥሪያችን አክብረህ ስለመጣህ እጅግ አድርገን እናመሰግናለን። ምን ይታይሃል? አሁን አንተ በ journalism department እንዴት ገባህ? ቀጣይስ journalism department የዋቸሞ ዩኒቨርሲቲ አዲስ የገቡ ተማሪዎች ለመምረጥ ያስባሉና አንተ ምን ታስባለህ?
አመሰግናለሁ። እንግዲህ እኔ journalism communication department ላይ የገባሁትኝ የራሴ የ future አለ እና የልጅነት ህልሜ ነው። አንዳንዴ ሰዎቹ እንትን ሊያደርጉት የሚችሉት ነገር አለ፣ በራሳቸው መንገድ ሊንቀሳቀሱት የሚችሉት ነገር አለ። ሰዎች ደግሞ የሚፈልጉት ነገር አለ እና እኔ በጣም ፍላጎት ኖሮኝ በተለይ ደግሞ ያው የህዝብ አይን መሆን በጣም ወሳኝ ነገር ነው። የህዝብ ጆሮ መሆን በጣም ለእኔ በጣም ከምንም በላይ ነው እና ከዚህ አንፃር ነው ወደ journalism communication department የመጣሁት።
Okay፣ እጅግ በጣም እናመሰግናለን። በዚህ ሰዓት አሁን የ journalism department፣ የ journalism እሳቤ፣ journalism ነት እንዴት ታየዋለህ? ኢትዮጵያውያን journalism ኦች በምን አይነት መንገድ ነው በትክክለኛው journalism department የሚታየው?
በጣም ጥሩ ጥያቄ ነው። አሁን journalism communication department ጋዜጠኝነት ኢትዮጵያ ውስጥ ትንሽ ይከብዳል። አሁን ጋዜጠኝነት ኢትዮጵያ ውስጥ ላይ እየተሰራበት አይደለም። አሁን በርካታ አሁን by the way communication በጣም ሰፊ ነው። Communication ወይም information distribute ማድረግ በጣም ሰፊ ነው። በብዙ አይነት መልኩ information distribute ታደርጋለህ። ነገር ግን ኢትዮጵያ ውስጥ ያለ ነገር በጣም limitation አለ። አሁን በዚህ ሰዓት ጋዜጠኞቹ በርካታ ነገር ላይ በሀሳባቸውን በነፃነት የገለጹ አይደለም። ያው private ማለት ነፃ ናቸው ይባላል፣ private ናቸው ይባላል። ነገር ግን አሁን ከምናየው አንፃር ግን normally ብዙም ጊዜ እንደዚህ አይነት ነገር ላይ የለም ኢትዮጵያ ውስጥ። እና እንደ ዓለም አቀፍ ደረጃ ግን ጋዜጠኝነት በጣም ወሳኝ ነገር ነው ለህዝብ እንባ ማውጣት information። አሁን አንዳንዴ ምን ነበር፣ good quality of life without information poor ይባላል። ማለት ጥሩ የሆነ ኑሮ ለመኖር በጣም መረጃ አስፈላጊ ነው።
ስለዚህ አሁን ያንተ የኢትዮጵያ የጋዜጠኝነትን ሙያ ከፍ አደርጋለሁ ብለህ ታስባለህ?
አዎ፣ እንግዲህ ያው አልሜበት የገባሁበት ነው። እንቅስቃሴም የጀመርኩ ነው። Already በዚህ ሰዓት ከፍ ለማድረግ፣ ምክንያቱም እኔ መጀመሪያ ያው ብቁ መሆን የሚባል ነገር አለና እሱንን ብቁ ለመሆን እያሰብኩኝ ነው፣ እየሰራሁ ነው። እንግዲህ በዚህ ሰዓት ላይ ብቁ ነኝ ብዬ አላስብም፣ ግን ብቁ ለማድረግ ግን ከዚህ በላይ እሰራለሁ ብዬ አስባለሁ።
እጅግ በጣም ደስ ይላል። እጅግ አድርገን እናመሰግናለን። Journalism department principle ኡ ምንድን ነው?
አዎ፣ journalism department በርካታ principle ኦች አሉት። የራሱ የሆነ character አለ፣ የራሱ የሆነ principle አለ። አሁን እኛ ከ principle ኦች መካከል አንዱ የምን ነበር truthfulness የሚባል ነገር አለ። ታማኝነት፣ እውነታ የሚባል ነገር አለ። Accountability የሚባል፣ ተጠያቂነት የሚባል ነገር አለ። Responsibility የሚባል ነገር አለ። የራስ የሆነ ኃላፊነት ነው። የራስ የሆነ ተጠይቀህ የሆነ መረጃ የሆነ ነገር አውጥተህ አንተ ራስህ የምትጠየቅበት ነገር ነው። ለመጠየቅም እኛ ዝግጁ ነን፣ ግን ለመጠየቅም ጭምር ነው። እዚህ ጋር ተጠያቂዎችም ነን። By the way በዚህ አጋጣሚ መናገር የምፈልገው መልእክት ተጠያቂዎችም ነን፣ ግን ከዚህ አንፃር ደግሞ የምንጠየቅበት መንገድ ደግሞ በአግባቡ principle ኡን ስንጥስ።
አሁን እሺ፣ እጅግ አድርገን እናመሰግናለን። አሁን የኢትዮጵያ ጋዜጠኞችና የኢትዮጵያ ሕዝቦች እምነት truthfulness አላቸው ብለህ ታምናለህ?
አሁን ይሄ ነገር truthfulness አሁን እንደ journalist አሁን እኮ እዚህ ጋር ማሰብ ያለብን ነገር department ኡንና personal የሆነ ወይ አይደለም እዚህ ጋር compare ማድረግ ያለብን። አሁን journalism communication ሲባል አብዛኛው ሰው journalist ሲባል፣ ጋዜጠኛ ሲባል personally ያይና judge የሚያደርገው ምንድነው? Department ኡን ነው already ሙሉ በሙሉ ማለት ነው። ግን እዚህ ጋር personally ላይሆኑም ይችላሉ፣ የሚሆኑበት አጋጣሚም አለ። በርካታ ጋዜጠኞችም በጣም truthfulness አላቸው። በርካቶቹ ደግሞ ብዙውን ጊዜ የምናየው ነገር አለ። ከምናየው አንፃር የምንረዳው ነገር አለ።
በጣም ደስ እጅግ አድርገን እናመሰግናለን። ከ journalism department ወጣ ብለን አንዳንድ ጥያቄዎች፣ የመዝናኛ ጥያቄዎችን እንጠይቃለን። በዩኒቨርሲቲ ቆይታ ውስጥ ምን አይነት ገጠመኞች አሉ?
አሁን በዩኒቨርሲቲ ቆይታዬ ውስጥ እንግዲህ እኔ ወደ almost አሁን ወደ 4 አመት እየሆነኝ ነው። 4 አመት እየሆነኝ ነው። Normally ግን በ4 አመት ውስጥ ገጠመኝ የሚለው ነገር ጥሩ ጥሩ ነገሮች አሉ። By the way እውነት ለመናገር በጣም ደስ የሚሉ ገጠመኞች አሉ። ከ department አኳያ፣ አብሶ ከዩኒቨርሲቲ ቆይታ አኳያ በአንዳንድ ነገሮች ላይ ያው ተሳትፎ ለመሳተፍ ስለማስብ እዛ ነገሮች ላይ አንዳንድ ገጠመኞች አሉ። ግን specific እኒህ ነው ብዬ ባልናገርም ገጠመኞች አሉ፣ አይጠፉም።
እሺ፣ እጅግ አድርገን እናመሰግናለን። መልካም ውሎ እንዲሆን እንመኛለን። ለነበረን ጊዜ ከልብ እያመሰገንን ቀደምት ኢትዮጵያ YouTube page ኣችንን እንዴት ታየዋለህ?
አመሰግናለሁ። እንግዲህ ቀደምት ኢትዮጵያ YouTube channel እኔም ራሱ ካየሁት ጊዜ ጀምሮ በርካታ ቪዲዮዎች ባይዘ ተከታይ ነኝ። ደስ ይላል እና ቀደምት ኢትዮጵያ የብዙ ማህበረሰብ ያለበት universal የሆነ ነገር ነው እና በጣም ቀደምት ኢትዮጵያ YouTube channel ይመቸኛል። አንደኛ ምርጫዬ ነው። ሲቀጥል ደግሞ ከዚህም በላይ በርካታ ነገሮችን እንድትሰሩ እፈልጋለሁ እና የቀደምት ኢትዮጵያ YouTube channel subscribe በማድረግ፣ follow በማድረግ እና like በማድረግ አጠቃላይ እንግዲህ የዚህ የ YouTube channel ቤተሰብ እንዲሆኑ ለ audience ኡ መልእክቴን አስተላልፋለሁ። በዚሁ አጋጣሚ በጣም ደስ ይላል። እንግዲህ በዚሁ ቀጥሉበት እንላለን። አመሰግናለሁ።
እጅግ አድርገን እናመሰግናለን። መልካም ውሎ።
እሺ፣ አመሰግናለሁ። ቻው ቻው፣ ወዳችኋለሁ።